الإيمان፣ تجديد الإيمان፣ ኢማንን ማደስ ያስፈልጋል። ቅድም ያልነው ማለት ነው። ረመዷን መጣ፣ ኢማኔን እንዴት ልደስ ነው፣ ቤቴን እንዴት ልደስ፣ እንዴት ቀለም ልቀባ የሚለው ተዛ በፊት ኢማኔን እንዴት ልደስ፣ በወንጀል ቆሽሻለሁኝ፣ ረመዷን እንዲቀበለኝ ምን ማድረግ አለብኝ ብላችሁ ራሳችሁን ጠይቁ። ተሁሉም በፊት አቂዳዬ ትክክል ነው ወይ? አላህ በሚወደው መልኩ ተሽርክ፣ ተቢድዓ፣ ተኹራፋ፣ ተማዓሲ እንዴት እጸዳለሁኝ ብላችሁ ላኢላሃ ኢለላህን እንደ አዲስ አዲስ እንደሚሰልም ሰው ላኢላሃ ኢለላህ ትላለህ ከልብህ ማለት። ወላሁ ያዕለሙ ኢነከ ለረሱሉሁ፣ አላህ መለክተኛ መሆንህን እነሱ ቢሉም ባይሉም እኔ አውቃለሁኝ አለ። ይሄ የታወቀ ጉዳይ ነው፣ ማዕሉም ቢደሩራ። ስለዚህ እኔ እስካወቅኩ ድረስ የእነሱ እውቅና መስጠት አለመስጠት የሚያመጣው ነገር የለም። ይሁን እንጂ ግን ነሽሃዱ እነከ ለረሱሉላህ የሚለው ውሸት ነው አለ። ወላሁ የሽሃድ እነል ሙናፊቂነ ለካዚቡን፣ እነዚህ ሙናፊቆች በሚናገሩት የምስክርነት ቃል ውሸታሞች መሆናቸውን እኔ መሰክራለሁ አለ። እዚህ ላይ ምንድን ነው ውሸት ምንድን የተናገሩት? የአላህ መልእክተኛ ነህ ብለው የተናገሩት ውሸት ነው እንዴ? ዛሂረ ለፍዙ ውሸት ነው? የአላህ መልእክተኛ ነህ ማለት ትክክል ነው። ምኑ ላይ ነው ውሸታም የተባሉት? ለምንድን ነው? የአላህ መልእክተኛ መሆንህን እንመሰክራለን ብለው ተናግረው አይደለም እኔ እነሱ ይህን ማለታቸው ውሸታሞች ናቸው የሚለው የአላህ መልእክተኛ አይደለህም ማለት ነው? ምን ማለት ነው? ሻሃዳ ማለት ተቀልብ የሚመነጭ ነገር ነው ማለት ነው። የአይን ምስክር እንደሚባል እናንተ አታውንም እንጂ ተህልፈታችሁም በኋላ በቀብርም ከጎንህ ነኝ፣ ተዛ የውመል ቂያማ ስትነሳም ከጎንህ ነኝ፣ አብሽር እኔ ከጎንህ ነኝ። ማን ነው ይህን የሚልህ? እናትህ ይህን ልትልህ ትችላለች። አባትህ፣ ወንድምህ፣ ሚስትህ ሁልጊዜ እኔ ከጎንህ ነኝ አብሽር ማለት የሚችል ሰው የለም። በዱንያ ላይ ምናልባት የተወሰነ ሊል ይችላል ማለት ነው። መቃብር ግን በተግባር ነው የምናየው። ስንት የምንወደው የምናከብረው የምንፈቅረው ሰው ተሞትን በኋላ ሁለተኛ ቀን ይደር ቢባል እንኳን ይነጫነጫል ሰው ማለት ነው። ኧረ ቶሎ ቅበሩልን ነው የሚባለው አይደለም እንዴ? ተተቀበረ በኋላ እንደው በሱና እንኳን እንደተባለው አንድ ግመል ታርዶ እስከሚከፋፈል ድረስ እዛ ቆም ብላችሁ እስትግፋር አድርጉለት ነበር የተባለው። ያን እንኳን ያ ከብረዋለሁ አፈቅረዋለሁ የሚለው ሰው ያችን ያህል እንኳን መሰበር አይችልም። ትቶት ነው ግር ብሎ የሚሄደው ማለት ነው። ያን ረመዷን በምንጦምበት ጊዜ እንደኛው ጡመው ውለው የሚያፈጥሩበት የሌላቸው ወገኖች አሉ። እነዛን ይዘን አንድ ሰው እንኳን ከቻል ብናስፈጥር፣ አንድ ሰው ሙሉ ካልቻልንም ከዛም በታች ልናገኝ እንችላለን ማለት ነው። አንድ ሰው መን ፈጠረ ሷኢመን ኩቲበ ለሁ አጅሩ ሚስሉ አጅሪሂ ሚን ገይሪ አን የንቁስ ሚን ኡጁሪሂም ሸይእ። አንድን ሰው ታስጾምከው አንተ የራስህ ጾም ታስቦልሃል። ያን ደግሞ ያስፈታው ሰውዬ የእሱን ጦም አጅርም ያህል ይደረብልሃል። ዛሬ ረሱል በአካል እዚህ ቢኖሩ ኑሮ አለይሂ ሰላቱ ወሰላም እያንዳንዳችን صل فإنك لم تصل አይሉንም ነበር? አይሉንም ነበር? ተዛ ሰውዬ አንሻለም የብዙዎቻችን አሰጋገድ ማለት ነው። ስለሌሉልን የሚተቸን የለም። ሁሉም ልማዳችን ይዘን ነው የምንጓዘው ማለት ነው። በዚህ መልክ እንግዲህ እኛ የልማዳችን ሰለባ ሳንሆን ሁልጊዜ በእውቀት ላይ ተመስርተን የምንሰራውን ስራ መድከማችን አልቀረም፣ ዋጋ እንዳወጣ ተቀባይነት እንዲኖረው በእውቀት ላይ ተመስርተን መስራት ይኖርብናል። እኛ ግን የሚያሳሳ ነገር በጣም ምርጥ ነገር ስለቀመስ ያ ነገር በየቀኑ እንዳይጠፋብን ተጃችን እንዳያሞሸልክ ጌታ ይህን እድል አጽድቅልኝ እንዳትቀማኝ ማለት ነው የተፈለገው እንጂ ባይሰጠንማ ባናቀው ኑሮ ሰው የማያውቀውን ይናፍቃል እንዴ? ሂዳያን ስለምናቀው ዋጋ እንሰጠዋለን። ስለዚህ አንደኛ ሂዳያ እስቲምራር እንዲኖረው እንዲቀጥል ይፈለጋል ማለት ነው። ተጅዲድ الإيمان የሚለው የመጀመሪያ መጣ። በረመዷን እንኳን ሙናሰባ ሳይቀር ምን አገናኘው ይላል። አሁን ሰው ሸሃደቱ አላ ኢላሃ ኢለላህ ሙስሊም አይደለሁም እንዴ? ሸሃዳ በል የሚለኝ አዲስ ሰለምቴ ያደረገኝ እንዴ ነው የሚለው። አይደለም። አዎን አልገባህም እንጂ አዲስ ሰለምቴ ነህ። በየቀኑ ሸሃዳ የምትከረረው ለምንድን ነው? ተጅዲድ الإيمان ስለሚያስፈልግ። ኢህዲነ ሲራጠል ሙስተቂም አይደል እንደምንለው ሶላት ስንሰግድ በየቀኑ የአንድ ቀን ሶላት ስንት ረካ አለው? 17 ረካ አለው። በፈርዱ ደረጃ እንኳን ስንወሰን ማለት ነው።
بسم الله. الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين أجمعين، وبعد. نشكر الله سبحانه وتعالى على هذا اللقاء الذي رتب لنا بقدرته وحكمته وجمعنا معكم في هذا المسجد المبارك العريق. نسأل الله سبحانه وتعالى التوفيق والسداد. በቅድሚያ አላህ ስብሓነሁ ወተዓላ ብዙ ጊዜ እንመኛለን። ያው ስለተመኙት አንድ ነገር አይገኝም አላህ ታላላ በስተቀር። በሀገራችን እንግዲህ በጣም ታሪካዊ ከሚባሉት መስጂዶች አንዱ ነው። በዚህ ጀማአው ከጥንት ጀምሮ የታወቀ ነው። ብዙ ጊዜ ለመዘየር ፍላጎት አለኝ፣ ግን ወቅቱ ሳይደርስ ያው አልተሳካም። ከዛሬ 30 ዓመት በፊት አባታችን ሼህ አደም ሙሳ ረሂመሁላህ በዚህ አልፌ ስሄድ እናቴን ለመዘየር አሳድረውኝ ዛሬ እዚህ ሳትናገር አትሄድም ብለው የራሳቸውን ፕሮግራም ሰርዘው እንግዲህ ከ30 ዓመት በፊት በዚህ መስጂድ በዚህ ሰዓት ያደረኩት እንትን ዛሬ መደገሙ እንግዲህ በመቆየታችን ሰበብ ነው፣ የአላህ ፈድል ነው። ከዛ ወዲህ ያው እሳቸውን ጨምሮ ስንቱን አጥተናል። አልሐምዱሊላህ ዛሬ ከተገናኘን ያው ወተዋሶ ቢልሐቅ ወተዋሶ ቢሶብር እንዳለው አላህ በተቻለ መጠን ሙእሚኖች መመካከር፣ መተባበር፣ መረዳዳት አለባቸው በኸይር ላይ። ወተዓወኑ አለል ቢር ወተቅዋ። በመግቢያው ኢማሙ እንዳሉት እንግዲህ ፊት ለፊታችን ትልቅ እንግዳ ነው እየመጣ ያለው። ይሄ ትልቅ እንግዳችን በአመት አንድ ጊዜ ነው የሚመጣው። እንደምታውቁት ባለፈው አመት ብዙ ሰዎች ተሳትፈውበት ነበረ፣ የምናውቃቸው ጓደኞቻችን፣ ዘመዶቻችን። ዛሬ ደግሞ እነዛ ሰዎች ያለ ፍላጎታቸው ሂደዋል። እኩሉ በጦርነት፣ እኩሉ በህመም፣ እኩሉ በተለያየ በአደጋ የተመኘው ሁሉ አልደረሰም ወደ ረመዳን። አሁን አላህ እድል የሰጠው ነው እንግዲህ እየተቃረበ ያለው። አሁንም እዚህ ደርሰናል ማለት እርግጠኛ አይደለንም። 12 ቀናቶች አሉ። በእነዚህ ቀናቶች ሁሉ የሚሄድ ሰው አለ። ረመዳን መግቢያውም ላይ የሚሄድ አለ። 2 ቀንም የሚደርሰው 3 ቀን የሚደርሰው አለ። አላህ ለዚህ ያቀረበን ጌታ ደርሰን ተሳትፈን ከሚጠቀሙት ያድርገን እንላለን በቅድሚያ። እና ረመዳን የኛ ወዳጅ ነው። የአባቶቻችንም የእናቶቻችንም የቅድመ አያቶቻችንም ሁሉ ወዳጅ ነው። ሁሉም እየገበዩበት ያለፈ ነው። አሁን የኛ ተራ ነው። የሚቀጥለው ረመዳን እንድረስ አንድረስ አናቀውም። ብዙ ጊዜ ወጣቱ ክፍል እኔ ወጣት ነኝ ብዙ እኖራለሁ ብሎ ያስባል። ወጣት አይሞትም የተባለ ይመስል እና አሁን ያለችው ፊት ለፊታችን ወርቃማ እድል እሷ ናት። ይሄን እድል እንዴት እንቀበለው፣ እንዴት እናስተናግደው የሚል ጥያቄ ማንሳት ወቅታዊ ጥያቄ ነው። ግን እንግዳችን ስንቀበል ብዙ ጊዜ ሰዎች ረመዷንን መቀበል የሚባለውን ነገር በተደጋጋሚ ያውቁታል። አንድ ክቡር እንግዳ ሲመጣ እኛ በምንፈልገው መልክ ነው እሱ በሚወደው መልክ ነው ስናስተናግደው ጥሩ የሚሆነው። እንግዳውን ለማስደሰት ከፈለግ የእሱን ፍላጎት ነው ማስቀደም ያለብን፣ የእኛን ሳይሆን ማለት ነው።
ብዙ ጊዜ በተለምዶ ረመዷን ሲመጣ እንደሚታወቀው ቤት ይታደሳል፣ የቤት እቃው ይቀየራል፣ ከነቡ፣ ምንጣፉ፣ ቀለሙ፣ ሁሉ ነገር ሽርጉድ ይባላል። ከዛም እንደገና ሳምቡሳው፣ ሾርባው፣ ሌላው ሌላው ሁሉ ጣፋጭ ምግብ ይዥጎደጎዳል። እንዳውም በአመት አይተነው የማናቀው ሁሉ ነገር ይመጣል። ይሄ ነው ወይ ለረመዷን ዝግጅት የሚባለው? ረመዷንን ማስተናገድ ማለት ይሄ ነው ወይ? ረመዷን እኮ በመሰረቱ ጡሙ ነው የተባለው። ብሉ የተለያየ ጣፋጭ ምግብን ተቋደሱ አይደለም። እንድንራብ እንድንጠማ ነው የሚፈለገው በረመዷን ማለት ነው። ስለዚህ አላህ የሰጣችሁን ርዚቅ አትብሉ ማለት አይደለም የፈለግኩት። قل من حرم زينة الله التي أخرج لعباده والطيبات من الرزق። እና ግን ረመዷንን አስደስተን ሽልማት ተቀብለን ልንወጣ የምንችለው ረመዷንን እሱ በሚፈልገው መልክ ተቀብለን ስናስተናግደው ነው፣ በእኛ ፍላጎት ሳይሆን። እና ለምሳሌ አንድ ወዳጅህ ደውሎ ከውጭ ሀገር ዘንድሮ ደሴ ከተማ ነው ረመዷን መጦም የፈለግኩት፣ አንተ ደግሞ የቅርብ ወዳጄ ነህና አንተ ቤት ነው የምመጣው ጠብቀኝ ብሎ ቢደውልልህ አሜሪካ ምንድነው የምታደርገው? መጀመሪያ አንተን ስለመረጠህ ሌሎች ዘመዶች ጓደኞች እያሉ ደስ ይልሃል ማለት ነው። ሁለተኛ ደግሞ ያ ሰው ሲመጣ ምንድነው ላረግለት የምችለው ብለህ ታስባለህ። አንተ የፈለግከውን ሳይሆን እሱ የፈለገውን የመረጠውን ምግብ ነው የምታቀርብለት እስከ ቻልክ ድረስ ማለት ነው። ካልቻልክ ያው አልቻልክም። ስለዚህ ረመዷን ሲመጣ ቦፌ ሊስተናገድ አይደለም የሚመጣው። የእሱ መስተንግዶ ተኛ የሚፈልገው እኛን ራሳችንን አሳምረን አስውበን ቀምመን እንድንቀርብ ነው። ሳምቡሳ አዘጋጅተን ሳይሆን ማለት ነው። ራሳችንን ለረመዷን ዝግጁ ማድረግ አለብን። በሌላው ጊዜ ሰው ሲበላ ሲጠጣ ስሜታዊ ነው። የጠገበ ሰው ተጠገበ ለራበው አዝናለሁ፣ ለተራበው ለጠገበ አዝናለሁ እንደሚባለው የፈለግነውን የመጣልን ሁሉ እንናገራለን፣ የመሰለን ሁሉ እንሰራለን። ልጓም የሌለው ፈረስ ነው የምንሆነው ማለት ነው። ጦም በሚይዘን ጊዜ ግን አደብ እንገዛለን ሁላችንም። ስለዚህ ረመዷንን 11 ወራት ሁሉ ልቅ ሆነን እንደፈለግን የነበርነው ሰዎች አሁን ልዩ ኮርስ ሊሰጠን ነው የሚመጣው ረመዷን። ልዩ ትምህርት ሊሰጠን የአመት ስንቅ የሚሆን ማለት ነው። ስለዚህ እሱ ከኛ የሚፈልገው ቀልበን ሰሊም ንጹህ ልቦና ነው ማለት ነው። በቆሸሸ ቤት ወዳጅህን ስራዬ ብሎ እየመጣሁ ነው እያለ ደውሎልህ ተጠንቀቅ ተዘጋጅ እያለህ ማጽዳት ሲገባህ ቆሻሻ ኩሻና ውስጥ ብታስቀምጠው ብታስርበው ብታስጠማው ይቀየምሃል ማለት ነው። ስለዚህ ረመዷን ከኛ የሚፈልገው ቀብለ ኩል ሸይ ተኛ ንጹህ ልቦና ይፈልጋል። እኛ ንጹህ ሆነን ስንቀበለው ነው ደስተኛ የሚሆነው ማለት ነው። አለበዛ እየጠጣን እየበላን እያዋካን ከሆነ የማይረቡ ፊልሞችን እየተከታተል ከሆነ ረመዷን ተቀይሞን ነው የሚሄደው፣ ታዝቦን ነው የሚሄደው ማለት ነው። ወይም ደግሞ ባህላዊ ጾመኛ ነው የምንሆነው። በዘልማድ ያው ቀን አንበላም አንጠጣም፣ ግን ከመብላት ከመጠጣት ያላነሱ ስራዎችን እያስተናገድን ከሆነ እንትን የምንለው የጧሚዎች አጧጧሚ አጃቢ ነው የምንሆነው እንጂ ጿሚ አንሆንም ማለት ነው። ስለዚህ ራሳችንን ምን ያህል አዘጋጅተናል ብለን መጠየቅ አለብን። መጀመሪያ እሱ በሚፈልገው መልክ ከመጣ ረመዳን ወልቁርአን የሽፋዓኒ ሊሳሒቢሂማ ብለዋል ረሱል አለይሂ ሰላቱ ወሰላም። ረመዳንና ቁርአን ለደንበኞቻቸው ትልቅ ሽማግሌዎች ናቸው። የውመል ቂያማ ሲሆን አማም አላህ ቀርበው ይመሰክራሉ። ረመዳን ያ ረብ ኢኒ አጃእቱሁ ፊ ነሃር ወአይቀዝቱሁ ፊ ለይል፣ ይሄ ባሪያህ እኔን በጣም ያከብር ነበረ፣ ትልቅ ደንበኛ የነበረ፣ በመጣሁ ቁጥር ሰለቸኝ ደከመኝ ሳይል ቀኑን እየጦመ ሌቱን እየቆመ ተመጥፎ ነገር ሁሉ ርቆ ተጠንቅቆ አንተ በምትፈልገው መልክ እንዲጦም እንደሚጦመኝና እንደሚያስተናግደኝ እመሰክራለሁኝ። ስለዚህ ይሄ ሰውዬ መጥፎ እንዲያይብኝ አልፈልግም ይላል አላህ ቆሞ ማለት ነው። አንተ እንደዛ ያልክ እንዴ? አዎ።
በቃ ይለፍ ነው የሚባለው ማለት ነው። ሻንጣውም አይከፈትም ለፍተሻ። ቁርአንም እንደዛው ነው። القرآن حجة لك وعليك፣ ቁርአን በአንተ ላይ ጠበቃ ነው ወይም ደግሞ ላንተ ጠበቃ ነው። ከሁለት አንዱ ነው ማለት ነው። በሚገባ ቃሉንም ተምረኸው አስተካክለኸው በኹሹዕ በኹዱዕ ቀርተኸው እንደገና ተጥቢቅ አድርገህ በሚገባ ከሆነ ይሄ ሰውዬ የኔ ሰው ነው ይላል። ያንተማ ከሆነ ኸላስ ይለፍ ነው የሚባለው። ሁለቱ ወሳኝ ናቸው። ሁለቱ ሽማግሌዎች እንዳታስቀይሙ ይላል ማለት ነው። ስለዚህ ረመዷናችንን በዛ መልክ መቀበል ይጠበቅብናል። ሌላው ያን ረመዷን በምንጦምበት ጊዜ እንደኛው ጡመው ውለው የሚያፈጥሩበት የሌላቸው ወገኖች አሉ። እነዛን ይዘን አንድ ሰው እንኳን ከቻል ብናስፈጥር፣ አንድ ሰው ሙሉ ካልቻልንም ከዛም በታች ልናገኝ እንችላለን ማለት ነው። አንድ ሰው من فطر صائما كتب له مثل أجره من غير أن ينقص من أجورهم شيء። አንድን ሰው ታስጾምከው አንተ የራስህ ጾም ታስቦልሃል። ያን ደግሞ ያስፈታው ሰውዬ የእሱን ጦም አጅርም ያህል ይደረብልሃል ብለው ሲናገሩ ሰሃቦች ምን አሉ? ያኔ ሰሃቦች እንደኛ አልነበረም ኑሯቸው፣ አፍተጅ ነው። ብዙ ጦም አዳሪ ነበር። መጠለያ የሌለው ሱፋ ነበሩ፣ ዳስ የሚያድሩ። ቋመጡ፣ አዘኑ። ይህን መሰለ አጅር ለማግኘት ሁላችን አቅም የለን፣ ታዲያ ምን ይበቃናል አሏቸው። አይ ማስፈጠር ማለት እኮ ፊርዲያ ጥሎ ብዙ ድግስ ደግሶ ሰውን ማተራመስ ማለት አይደለም። አንድ ጉንጭ ውሃ ለወንድሙ ያስፈጠረ፣ አንዲት ተምር ያስፈጠረ፣ አንዲት ወተት ስኒ ፍንጃን ወተት እንኳን የሰጠ يعطي الله هذا الأجر፣ ይህንን አጅር ለዛ ሰውዬ አላህ ይሰጠዋል አሉ። ይህንን እንግዲህ የተረገመ ሸቅይ ካልሆነ በስተቀር ይህን ማድረግ የማይችል ሰው የለም። ምክንያቱም ሁለት ተምር ካለ አንዷን ለሌላው ብትሰጣት ይቺ ቃሩራ ውሃ ለሶስት ለአራትም ሰው ልትሰጥ ትችላለች። በከንፈር ሳትነካት እንዲህ አድርገህ ደግሞ ሌላው እያለ ቢሄድ አራት አምስት ሰው ታስፈጥራለች ማለት ነው። በዚህም አጅር ይገኛል። ከዛ በላይ አላህ አቅም ሰጥቷቸው በሰፊው የሚያደርጉ ካሉ ደግሞ ማሻ አላህ ነው። ግን ከዚህ ከትንሹ ይጀምራል ማለት ነው። እና የረመዷንን እንግዲህ ክብር ነቢዩ አለይሂ ሰላቱ ወሰላም ሰልማኑል ፋሪሲ እንዲያወሩት ምን ይሉ ነበር? በመጣ ቁጥር ረመዷን እንደ አዲስ ያስተዋውቁን ነበረ፣ ያበስሩን ነበረ። እና ታላቁ ወር መጣላችሁ ይሉን ነበረ ይላል። أيها الناس قد أظلكم شهر عظيم፣ ታላቅ የሆነ ወር በላያችሁ ላይ እያንዣበበ ነው ይሉ ነበር። ሙባረክ፣ ኸይሩ የበዛ፣ ትንሽ ነገር ሰርተህ ብዙ ውጤት የምታገኝበት። شهر فيه ليلة القدر خير من ألف شهر፣ በውስጡ ደግሞ በጣም ታላቅ የሆነች ሌሊት ያለችበት ከሺህ ወራት የበለጠች። جعل الله صيامه فريضة፣ ይህንን ወር መጾም ግዴታ አድርጓል አላህ፣ من أركان الإسلام ነውና። وقيام لياليه تطوعا፣ ሌሊቱን መቆም ደግሞ በገዛ ፍቃድህ ራስህ ለጥቅምህ ስትል የምታደርገው የውዴታ ግዴታ አድርጎታል አሉ ማለት ነው። من تقرب فيه بخصلة፣ አንዲት ኸይር ነገር በረመዷን ውስጥ ያበረከተ ሰው من خصال الخير كان كمن أدى فريضة፣ በሌላ ጊዜ መደበኛ የሆነውን ፈርድ እንደሰራ ይቆጠርለታል፣ ተራ ሙስተሀብ ነገር በመስራቱ ማለት ነው። እና فيما سواه ومن أدى فيه فريضة፣ በረመዷን ፈርድ ሶላት ሊሆን ይችላል፣ ሶደቃ ሊሆን ይችላል፣ ዘካት ሊሆን ይችላል። አንድ ግዴታ የሆነን ነገር ከተወጣ كان كمن أدى 70 فريضة፣ በሌላ ጊዜ 70 ፈርድ እንደሰራ ይታሰብለታል አሉና وهو شهر الصبر፣ ረመዷን የትዕግስት ወር ነው። ታጋሾች ናቸው በረመዷን ነግደው የሚያተርፉት። ሶብር የሌለው ሰው በረመዷን ውጤት ይዞ ሊወጣ አይችሉም አሉ። እና والصبر፣ ሶብር ደግሞ እኔ እንደምፈልገው ከተሟላ ثوابه الجنة፣ ውጤቱ ጀነት ነው። ተጀነት ያነሰ አይደለም። ይህን ያህል ሐሰናት ተብሎ የሚገለጥ አይደለም። በረመዷን ውስጥ ሶብር ያደረገ ሰው ሳይነጫነጭ ሳይበሳጭ ቢርበውም ቢጥመውም ቢደክመውም በቃ በጸጋ የአላህን እንግዳ እያስተናገድኩ ነው፣ ብሎ ከሆነ ይህ ሰውዬ ሽልማቱ ጀነት ነዒም ነው ይሉ ነበረ ይላል። እና እንግዲህ በረመዳን ፈዳኢል እንደዚህ በአንድ መጅሊስ ብዙ ሊነገር አይቻልም። ሁሉም የምታውቁት ነው፣ ለተዝኪር ያህል እንጂ አሁንም ሲገባ ያው የተለያዩ ድርሶች ይመጡልናል። እነዛን እየተከታተል ተጥቢቁ ላይ ነው ዋናው ትኩረቱ ማለት ነው። እና ከዚህ አያይዘው ምናሉ? ወስተክቲሩ ፊህ ሚን አርበዒ ኺሳል፣ ቢያንስ ቢያንስ በረመዳን አራት ነገሮችን አብዙ፣ አራት ነገሮች ላይ ትኩረት አድርጉ ብለውናል ይላል ሰልማን። ኸስለተይን ሁለቱ ነገሮች ቱርዱነ ቢሂማ ረበኩም፣ እነሱም በሰራችሁ ባበዛችሁ ቁጥር ጌታን ታስደስቱባቸዋላችሁ አሉ። ወኸስለተይን ሌሎች ሁለቱ ደግሞ ላ ጊና ለኩም አንሃ፣ እናንተ ቢአህር ሐጃ ናችሁ፣ በጣም የሚያስፈልጋችሁ ናችሁ ባታቁ እንጂ እነሱን ተው ቢሏችሁ እንኳን አትተውም ነበረ አሉ። አመል ኸስለታን ለታኒ ቱርዱነ ቢሂማ ረበኩም፣ ጌታችሁን የምታስደስቱባቸው ሁለት ተግባራት የተባሉት የመጀመሪያዎቹ በጣም ቀላል ናቸው፣ ግን ትዘነጓቸዋላችሁ። ምንድነው እሱ? ፈሸሃደቱ አላ ኢላሃ ኢላላህ፣ ተጅዲድ አልኢማን፣ ተጅዲድ አልኢማን፣ ኢማንን ማደስ ያስፈልጋል። ቅድም ያልነው ማለት ነው። ረመዳን መጣ፣ ኢማኔን እንዴት ልደስ ነው፣ ቤቴን እንዴት ልደስ፣ እንዴት ቀለም ልቀባ የሚለው ተዛ በፊት ኢማኔን እንዴት ልደስ፣ በወንጀል ቆሽሻለሁኝ፣ ረመዳን እንዲቀበለኝ ምን ማድረግ አለብኝ ብላችሁ ራሳችሁን ጠይቁ። ተሁሉም በፊት አቂዳዬ ትክክል ነው ወይ? አላህ በሚወደው መልኩ ተሽርክ፣ ተቢድዓ፣ ተኹራፋ፣ ተማዓሲ እንዴት እጸዳለሁኝ ብላችሁ ላኢላሃ ኢለላህን እንደ አዲስ አዲስ እንደሚሰልም ሰው ላኢላሃ ኢለላህ ትላለህ ከልብህ ማለት ነው። ሸሃደቱ አላ ኢላሃ ኢለላህ። እንግዲህ ኢማንን የማደስ የሚለው እንግዲህ አቂዳን በሙሉ መከለስ ይኖርብናል ማለት ነው። እና በተመሰቃቀለ እምነት ላይና አመለካከት ላይ ሆነን የምንጦመው ረመዳኑ ረመዳን ቢሆንም ቦታው ምቹ ካልሆነ ውጤት ሊያመጣ አይችልም። ለምሳሌ ዝናብ ሲዘንብ በሁሉም ነገር ላይ ነው የሚዘንበው። ይሄ ቤት ነው፣ ይሄ ድንጋይ ነው፣ ይሄ ቆሻሻ ነው፣ ያዛባ ቦታ ነው ምናምን አይልም፣ ይወርዳል። ሲወርድ ግን ያ ዝናብ ውጤት የሚሰጠው በዘነበበት ቦታ ሁሉ ነው ወይስ በምን ቦታ ነው ውጤት የሚሰጠው? ጥሩ ማሳ፣ ለም የሆነ ማሳ፣ ጎበዝ ገበሬ መጀመሪያ አለስልሶ መልሶ አንጥፎ አዘጋጅቶ በተጠንቀቅ የሚጠብቅ ማሳ ያ ነው ቶሎ የሚያበቅለውና ብሩ አዝመራ ሊያመጣ የሚችለው ማለት ነው። ድንጋዩ ላይ የወረደው ዝናብ ምናልባት ተድንጋዩ ተንኳሎ ጎርፍ ሆኖ ወንዞችን ሊመግብ ይችላል። ድንጋዩ ግን ምንም አይጠቀም ዝናብ ስለወረደበት። ለምን? ዝግጁ አይደለምና ለመቀበል ማለት ነው። ድንጋዩ ዝግጁ አይደለም። ቆሻሻ ቦታ የወረደው ዝናብም የብሱን አካባቢውን ያገማብናል ማለት ነው። የበለጠ እዛ ቆሻሻ ቦታ ላይ ዝናብ ሲወርድበት ጭምልቅልቁ ነው የሚወጣው ማለት ነው። በመጥቀም ፈንታ ይጎዳል፣ የበሽታ መነሻ ይሆናል። እና ረመዳኑ እንግዲህ እንደዛ ነው ማለት ነው። መጀመሪያ የተበላሸ አቂዳ ካለን፣ ሽርክ ካለብን፣ ለምሳሌ በቢድዓ ተጨማልቀን ከሆነ፣ በሙኻለፋት ከሆነ ያ ነገር ቢወርድም ምንም የሚጠበቀው ውጤት ሊመጣ አይችልም። አህል አይደለንምና ዝናቡ ወርዶ ነበረ። እኛ ግን በዝናቡ ለመጠቀም ዝግጁ እስካልሆን ድረስ፣ ኢማን እስካልታደሰ ድረስ ውጤት አይሰጥም ይሉናል። ወተስተግፊሩነሁ ሁለተኛዋ ደግሞ እዛው ጋር ተያይዛ እናንተ የፈለገውን ያህል ተኸልስ ለመሆን ተውባ ለማድረግ እንኳን ብትሞክሩ ላይሳካ ይችላል። ጌታን እኛ ባለፈው ጥፋታችን ተሳስተናል፣ ተጸጽተናል፣ ይቅር በለን ብላችሁ እስትግፋር አብዙ። እስትግፋር ስታበዙ አላህ Subhanahu Wa Ta'ala ወመን ታበ ፈኢነሁ የቱቡ ኢለላሂ መታባ አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ። ቆሽሾ ነበር ልብስህ ወይም ሰውነትህ፣ በጥሩ ውሃ በንጹህ በጥሩ ሳሙና ተታጠብክ ንጹህ አየር ይሆናል ማለት ነው። እንደዛ ታጣጥበህ ጸድተህ መቆየት አለብህ። የረመዳን መስተንግዶዎችን እየጠቆሱ ነው እንዴት አድርገን እንደምንቀበለው ማለት ነው። አዲስ ልብስ ብንለብስ 10 ጊዜ ሽቱ ብናርከፈክፍ ለረመዳን ምኑም አይደለም። የረመዳን የራሱ የሆነ ጽዳት አለው ማለት ነው።
እነዚህ ሁለቶቹ የመጀመሪያዎቹ ናቸው አሉ። ሌሎቹ ሁለተኞቹ ደግሞ እናንተ ልትብቃቁባቸው የማይገቡ፣ ቸል ሊባሉ የማይገባቸው ሁለት ነገሮች ደግሞ አትርሱ አሉ። ምንድነው እሱ? ፈተስአሉን አላህ አልጀና። የሙእሚን ግባቱ መቼም ጀነት ነው የሚለፋው የሚደክመው። ሁልጊዜ ጀነትን በመመኘት ነው የሚሰግደው፣ የሚጾመው፣ የሚሰድቀው፣ የሚለፋው። ያንን የጀነት ጥያቄ አጠናክራችሁ በዚህ ወር ላይ ሙጭኝ ብላችሁ እኔ ጀነትን እፈልጋለሁኝ እና ደግሞ በዚህ በረመዷን የበለጠ ነውና ችሮታ ለጀነት አብቃኝ ብላችሁ ሙጥኝ በሉ በጀነት ለማግኘት አሉ። በስራም በምኞትም በዱዓም። ወተተዓወዙነ ቢህ ሚነ ናር፣ ተሚፈራው ሁሉ ደግሞ የሚፈራው ጀሃነም ነው። ተጀሃነም አድነኝ፣ አስአሉከ አልጀና ወአዑዙ ቢከ ሚነ ናር የሚሉት ነገሮች የረመዷን መስተንግዶዎች ዋና የመጀመሪያዎቹ አድርገው አስቀመጡ ማለት ነው። በዚህ ስሜት ላይ ነው እንትን የምንለው። እና ይህን ያህል ካልኩኝ ረመዷን ዝርዝር አህካሙን ማወቅ አለብን። ለምሳሌ ሽሩጡን ካላወቅ መሽሩጡ ሊሳካ አይችልም። አርካኑን ካልጠበቅ ያ ሩክን የጎደለበት ዒባዳ ዋጋ አይኖረውም ማለት ነው። ሙብጢላቱን ካላወቅን የሚያፈርሰውን ነገር እኛ ጡመናል እያልን ሳናቀው ጦሙ ፈርሶ ሊሆን ይችላል ማለት ነው። ያን ሁሉ ማወቅ አለብን። በሂደት እንግዲህ የተለያየ ፕሮግራም እንደሚኖራችሁ ተስፋ አደርጋለሁኝ። ያው ዑለሞች በረመዷን ሁልጊዜ ብዙ ፕሮግራሞች ነው የሚያስተላልፉት። እሱን ዝርዝሩን እተዋለሁኝ። እነዚህን ነገሮች ሁሉ እንግዲህ ሂሳብ ውስጥ ማስገባት ይኖርብናል ነው። ስለዚህ የመጀመሪያው ነጥብ ላይ እመጣለሁኝ። ሸሃደቱ አላ ኢላሃ ኢለላህ ተጅዲድ አልኢማን የሚለው ላይ ማለት ነው። ኢማናችን ጤናማ ካልሆነ ከረመዷንም ሆነ ከሶላታችንም ሆነ ከዘካታችንም ከሐጃችንም ተጠቃሚ መሆን አይችልም። ኢማን أساس كل شيء ነው። ስለዚህ ከሁሉም በፊት أشهد أن لا إله إلا الله وأن محمد رسول الله የሚለው ነው። ይሄን ደግሞ በቃል ብቻ አይደለም። በቃል ያሉት ሁሉ ቢጠቀሙ ኑሮ ብዙ ሰው ይጠቀሙ ነበር። ይህን ቃል እየተናገሩ ተቀባይነት የሌላቸው ሰዎች ሞልተዋል ማለት ነው። እና ለምሳሌ ሱረቱል ሙናፊቁን መግቢያ ላይ አላህ Subhanahu Wa Ta'ala ኢዛ ጃአከል ሙናፊቁነ ቃሉ ምናምን የሚለው ነሽሃዱ ኢነከ ለረሱሉላህ በኢና አክደው ውሸቱን እኮ ነው የሚያክዱት። እና በእርግጥ እርሰው የአላህ መልእክተኛ መሆንዎን እንመሰክራለን እያሉ ይመጣሉ ሙናፊቆቹ አሉ። ከዛ መልሱ ምን ሆነ? ሚን ረቢል ዓለሚን ወላሁ የሽሃድ ኢነከ ለረሱሉሁ ወላሁ ያዕለሙ ኢነከ ለረሱሉሁ። አላህ መልእክተኛ መሆንህን እነሱ ቢሉም ባይሉም እኔ አውቃለሁኝ አለ። ይሄ የታወቀ ጉዳይ ነው፣ ማዕሉም ቢደሩራ። ስለዚህ እኔ እስካወቅኩ ድረስ የእነሱ እውቅና መስጠት አለመስጠት የሚያመጣው ነገር የለም። ይሁን እንጂ ግን ነሻዱ እነከ ለረሱሉላህ የሚለው ውሸት ነው አለ። ወላሁ የሽሃድ ኢነል ሙናፊቂነ ለካዚቡን። እነዚህ ሙናፊቆች በሚናገሩት የምስክርነት ቃል ውሸታሞች መሆናቸውን እኔ መሰክራለሁ አለ። እዚህ ላይ ምንድነው ውሸት ምንድን የተናገሩት? የአላህ መልእክተኛ ነህ ብለው የተናገሩት ውሸት ነው እንዴ? ዛሂረ ለፍዙ ውሸት ነው? የአላህ መልእክተኛ ነህ ማለት ትክክል ነው። ምኑ ላይ ነው ውሸታም የተባሉት? ለምንድን ነው? የአላህ መልእክተኛ መሆንህን እንመሰክራለን ብለው ተናግረው አይደለም እኔ እነሱ ይሄን ማለታቸው ውሸታሞች ናቸው የሚለው የአላህ መልእክተኛ አይደለህም ማለት ነው። ምን ማለት ነው? ሻሃዳ ማለት ተቀልብ የሚመነጭ ነገር ነው ማለት ነው። የአይን ምስክር እንደሚባለው አንድ ሰው በአይኑ ያየውን ነገር ማስተባበል አይችልም። በጆሮ የሰማውን ነገር ሊጠራጠርበት አይችልም። ያን ነገር ነው አሽሃዱ ብሎ መናገር ያለበት ማለት ነው። ውሸትን ነገር ግን ተናግረህ እኔ መሰክራለሁ ብትል ሸሃደተ ዙር ነው የምትናገረው ማለት ነው። የመልቲ የሐሰት ምስክርነት ነው የምትሰጠው። ስለዚህ ነገሩ ዋቂዑ እንዳሉት መልእክተኛ ነህ ማለታቸው ባይከፋም እነሱ ግን ይሄ ምስክርነታቸው የውሸት ምስክር ነው። ለምን በቀልባቸው ይሄን ነገር አይቀበሉትምና አለ። የሁዶች ራሱ እስካሁን ድረስ አሽሃዱ አን ላ ኢላሃ ኢለላህ ወአነ ሙሳ ወሃሩን ረሱላላህ ብለው ይመሰክራሉ። ስለዚህ ለምን እነሱን አይጠቅማቸውም? ይሄ ሸሃዳ ማይጠቅማቸው ለምንድን ነው?
አላህ ስብሓነሁ ወተዓላ እንዲያምኑበት የፈለገውን ነገር ሁሉ አሟልተው አላመኑም ማለት ነው። ያ እስከሆነ ድረስ ቁንጽል ስለሆነ ተቀባይነት የለውም። ስለዚህ አቂዳ የመጀመሪያዋ ነጥብ ላይ ወሳኝ ናት ማለት ነው። እሷ ጤናማ ካልሆነች የምንሰራው ሁሉ ነገር ከንቱ ነው የሚሆነው። ምክንያቱም ይሄ ቤት ለምሳሌ እንደ ህንፃ የቆመው ከዚህ አሁን ካለንበት ወለል በታች ብዙ ከባድ መሰረታዊ የሆኑ ነገሮች ተሰርተዋል። ለብዙ ዘመናት እንዲኖር ተደርጎ ያቆመው ማለት ነው። ይህ መሰረት ቢናጋ ቢደረመስ የህንፃ አገልግሎት ሊሰጥ ይችላል? እንዳውም ህዝብ ይፈጃል። ቶሎ ተዝህ ውጡ ነው የሚባለው። ቶሎ ውጡ። ስንት መላይን ፈሶበት አንዳንድ ህንፃ እንደዚህ ይሆናል እኮ፣ ገና ተገንብቶ ሳያልቅ በአንድ ቦታ ተደርምሶ ይወርዳል ወደ መሬት። ያነ በቃ አደጋ ቦታ ነው፣ ከዛ አካባቢ ውጡ ይባላል፣ ህንፃው ይፈርሳል ማለት ነው። እና አየር ላይ የሚገነባ ነገር ዘለቄታ አይኖረውም ነው። እና የመጀመሪያው ዋናው አሳሱል አሳስያት የሚባለው ተስሒህ አልዓቂዳ ነው። አቂዳችንን ማስተካከል አለብን ነው። በተስተካከለ አቂዳ ላይ የምንሰራ ስራ ትንሽ የምትሆን ፍሬያማ ነው የምትሆነው። በተበላሸ አቂዳ ላይ ከሆን ግን በእግራችን ሳይሆን በራሳችን ቁመን እንኳ ብንገዛ ተቀባይነት የለውም ማለት ነው። ስለዚህ በአንድ ወቅት የማስታውሰው ነገር ከዛሬ 40 ዓመት ገደማ ይሆናል ወይም 35 ዓመት፣ አላህ ይርሐማቸውና ሀጂ ሳኒ በነበሩበት ጊዜ የፈትዋና የዳዕዋ ኮሚቴ ተቋቋመ። እኛ የዛ ጊዜ ህፃናቶች ነን፣ ገና 20 ቤት ነን፣ 18 አካባቢ ምናምን። እና እኛም ግቡ ትለማመዳላችሁ ተብለን እዛ ፈትዋ ኮሚቴ ዳዕዋ ውስጥ ገባን። ከዛ በኋላ የወጣት ነገር ያው የአቂዳ ስሜት የዛ እንቅስቃሴ ተጀምሮ ነበርና ሁሉን ነገር በቃ በየሄድንበት የዛ ጊዜ ጁሙዓ የሚሰገድባቸው መስጂዶች ስምንት ነበሩ አዲስ አበባ፣ ስምንት መስጂድ። ከዛ በፊትማ ሶስት አራት ነበሩ። እነዛ መስጂዶች ልክ ለጅና ተቋቋመ። ለጅነተል ዑለማ ወዳዕዋ ተብሎ ማለት ነው። ለዛ ለእያንዳንዱ መስጂድ ሁለት ሁለት ግለሰብ ቡድን ቡድን ተደርጎ ተመደበ። ጁሙዓ ቀን በሙሉ ርዕስ ይሰጠንና በጋራ በአዲስ አበባ ሁሉም መስጂዶች አንድ ወጥ የሆነ ዳዕዋ እናደርግ ነበረ እየዞርን ማለት ነው። እዛ ስንዞር የወጣት ነገር የተሰጠንን ርዕስ ብቻ ሳይሆን ሞቅ ሲለን ያልተባልነው ሁሉ እንናገራለን። ሸክዋ መምጣት ጀመረ፣ ክስ እንደዚህ እያሉ። የዛ ጊዜ ያው እንግዲህ አቂዳው ገና አልተነካም፣ እንዳለ ነው፣ ባህላዊ ነው። እና እንዲህ እያሉ የሚያበጣብጥ ነገር እየሰሩ ትልልቅ ሰዎችን የሚተቹ ምናምን የተባለ ነገር መጣ። ይገመገማል በየሳምንቱ። ጁሙዓ ዕለት የዋልንበት እሁድ ስብሰባ ይደረግና በና ሀጂ ሳኒ የተባለው ነገር ሁሉ ከየመስጂዱ አስተያየት ይመጣል። እንዲህ ብላችሁ የላካችሁ ሰውዬ እንዲህ ብሎ ተናገረ፣ እንዲህ ያላችሁት እንደዚህ አለ ይባላል። ኋላ ይቺ ዳዕዋችንን ባጭር እድሜዋን እንዳናሳጥር ቀስ ብላችሁ ረጋ በሉ እያተባል እንመከራለን ማለት ነው። ከዛ ካሁን በኋላ እንዳውም ስለ አቂዳ ነገር ብዙ ባታነሱ ጥሩ ነው፣ ጊዜው ትንሽ ይቆይ እና እስከዛ ምን አቂዳ አቂዳ ይሉናል፣ እኛ ሙስሊሞች አይደለንም እንዴ? ምን ሽርክ ሽርክ ይሉናል፣ ሽርክ ከፈለገ ቤተ ክርስቲያን ሄዶ አይናገርም ይባል ነበር። ያ ነገር እንትን ሲል ያው ሕክማ ያስፈልጋልና ሁኔታውን አይተው ምን አሉ፣ አሁን ለተወሰነ ጊዜ ከተሰፊና እንጀምራሉ፣ አዳበል ውዱእ እናስተምር፣ ተሸርጡ ሶላት እንጀምር እና ስለ አደብ፣ ስለ ውዱእ፣ ስለዛ ስለ ሶላት፣ ስለ ኢሕራም፣ ስለምን እንናገር። ይሄ ያው ሁሉም በየመዛሂቡ በሚያውቀው ችግር የለውም ተባለ። ኋላ እንዲህ ወንድማችን ነበረ፣ በጣም ነቃ ያለ ነው። እዛ ይህን እሺ ብለን ተቀብለን ሄድንና ተመደበበት መስጂድ ሂዶ ያን ሚስጥሩን ተናገረ። እና ታሁን በኋላ ስለ አቂዳ አትናገሩ ተብለን ዛሬ የምናስተምረው ስለ ውዱእ ነው፣ ስለ ጦሃራ ነው አለ። ደስ አለው ሰው፣ ቀጥ ቀጥ አለ ማለት ነው። ስለ ጦሃራ ነው አለና ሲገባ ግን ምን አለ? የጦሃራ መነሻው ምን የሚል ነጥብ ነው አለ። የጦሃራ መነሻው መጀመሪያ ተነጃሳ ሁሉ ነጃሳ ሽርክ ነው አለ። ሽንት አይደለም አለ። إنما المشركون نجس። ስለዚህ መጀመሪያ ትልቁ ነጃሳ ሽርክ ነውና ተነጃሳ ጧሃራ ነው ያስተማርኩት፣ ከዛ ተራሱ አልወጣሁም አለ። ከዛ በኋላ ጧሃራ የሚባለው ደግሞ ተውሂድ ነው አለ። እዛ ሳለው ነገሩ ማለት ነው። በዛው እንዲህ ብዬ አስተማርኩኝ ሲል ይሄማ ኡስሉብ ለኛ ሁሉም ወረሰው እሱ። በቃ ስለ አቂዳ ስንጀምር ጧሃራ ብለን እንጀምራለን። ግን ተውዶ በፊት ተስቲንጃ በፊት አንድ ሰው ካፊር የሆነ ሰው እስቲንጃ ቢያረግ ውዶ ቢያረግ ተቀባይነት አለው እንዴ? የለውም። ስለዚህ ጧሃራ አሳስ ጧሃራ ይሄ ነው የመጀመሪያው ብለን በዛ መልክ ስንቀጥል አስታውሳለሁ ማለት ነው። እና የመጀመሪያው እንግዲህ አቂዳችንን መዳሰስ አለብን፣ ራሳችንን መጠርጠር አለብን። ይሄ የልማድ ሰለባ መሆን የለብንም። ኢና ወጀድና አባአና የትም አያደርሰንም ማለት ነው። እና በልማድ ዝም ብለን የምንሄደው ነገር ከሆነ ያ አላህን ሳይሆን የምናስደስተው ራሳችንን ነው ማለት ነው። የራሳችንን ሶላት ብንሰግድ እኛ እንደምንፈልገው የራሳችንን ጦም ብንጦም እኔ እኮ እንደዚህ አይደለም ያልኩህ ሲለን ሌላ ምንድነው የምንሆነው ነገር? ይሄ በዚህ መልክ አልነበረም ያልኩህ፣ فاسألوا أهل الذكر إن كنتم لا تعلمون አይደለም እንዴ? ነብዩ አለይሂ ሰላቱ ወሰላም ከለታት አንድ ቀን ቁጭ ብለው እንደዚህ መስጂድ ሰሃቦች ጋራ የሆነ ሰው ተውጭ መጣ፣ ሰነፍ የኔ ቢጤ ማለት ነው። መጣና ጀማዓ አምልጦታል። ቶሎ እዛ ትኩም ትኩም አድርጎ ሲሰግድ ያውታል፣ ይታዘቡታል። እዛ ቶሎ ሰገደና ሊቀላቀል ወደ ጀማዓው መጣና አሰላሙ አለይኩም አሉ። ወአለይኩም ሰላም صل فإنك لم تصل አላሉትም። አልሰገድክምና ስገድ ያሉት ባጭሩ። ስለዚህ ሰውየው ምን አጠፋው ሰግጄ እያየሁኝ ብሎ አይከራከርም፣ ነብዩ ናቸውና ማለት ነው። አይ ድንግጥ ብሎ እንደገና ሄደና መልሶ ደግሞ ሰገደ። አሁንም ልማድ አይለቅምና የልማድ ሰለባ ስለሆነ ያቺው ጥቁም ጥቁም ናት ማለት ነው። በሁለት ደቂቃ ልብ ያረጋታል። ከዛ አሁንም መጣና አሁን ሰግጃለሁ መቼም ብሎ ሰላም አለይኩም ወአለይኩም ሰላም صل فإنك لم تصل አልሰገድክም አሁንም ስገድ ተባለ ማለት ነው። አሁንም ተመልሶ ሄደ ለሶስተኛ ጊዜ። አሁን እንግዲህ እልኩን እያስፈጁት ነው ማለት ነው። እሱ ማለት ያለበት ምንድነው ያጓደልኩትን ንገሩኝና ላርም ማለት ሲገባው ልማዱን በቃ ይዞ አሁንም ለማስተካከል አይጥርም። ምክንያቱም ጥፋቱን አያውቅም። ጥፋቱን የማያውቅ ሰው ማስተካከል አይችልም። አሁንም መልሶ ሶስት ዙር ታለፈ በኋላ ደከመው ሰውየው። ስለዚህ አሁን ምን ሆነ? والذي بعثك بالحق لا أحسن غير ذلك፣ በእውነት በጌታ በላከው ጌታ እምላለሁኝ ከዚህ የተሻለ ስግደት አላቅምና ምን ላድርግ አለ። ይሄን ነው የፈለጉት መጀመሪያ። ምክንያቱም እሱ የሚሰጠውን መመሪያ ማብራሪያ ለመቀበል ዝግጁ መሆን አለበት። ዝም ብለው እንደዛ አጥፍተሃል ቢሉት አሁንም ያ ልማዱ ቀፍዶ ይዞታል፣ በቀላሉ አይለቀውም። አሁን በደንብ ግን እልኩን አስፈጅተው የሚለውን ሲያጣ ተራሱ ተንበርክኮ እንዲጠይቅና የሚሰጡትን ማብራሪያ በሚገባ እንዲወስድ ያስፈልገው ነው። ከዛ አላውቅም ሲሉት ምን አሉ ረሱል አለይሂ ሰላቱ ወሰላም? ተሶላቱ በፊት በውዶ እንጀምር ነው ያሉት። በውዶ እና ተወዶ ከማ አመረከ አላህ አሉት። ሱብሃንአላህ። መጀመሪያ አያያዙን አይቶ እንደሚባለው የሶላቱን ይዘት ሲያውቁ ውዶውም እንደዛው ሰበርሰካ መሆኑ ገባቸው። ተውዶ እንጀምራለና ተወዶ ከማ አመረከ አላህ። አላህ አየተል ውዶ ታውቃላችሁ፣ በግልጽ ነው ያስቀመጠው። ኢዛ ቁምቱም ኢለ ሶላት ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቅ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን፣ ተዛ ውሃ ተለለ ተየሙም አድርጉ እያለ ይቀጥላል ማለት ነው። ያንን የውዱን ቅደም ተከተል አስተማሩትና ከዛ በኋላ ሶላት ተጀመረ ማለት ነው። ሶላት እንግዲህ በሚጀመር ጊዜ እቁል አላሁ አክበር ተክቢረተል ኢህራም ታረጋለህ። ከዛ اقرأ ما تيسر من القرآن አሉት። የምትችለውን ያህል ቁርአን ትቀራለህ። ثم اركع حتى تعتدل راكعا تستوي راكعا። ሩኩዕ ላይ ዋናው ችግር የነበረው እዛ አካባቢ ነበረ። ሩኩዕ ስታረግ ደረስ መለስ መሆን የለበትም። በደንብ እንደ ጠረጴዛ ጀርባ ሰጥ ብሎ ተረጋግተህ ሩኩዕ ማድረግ አለብህ። ثم ارفع من الركوع حتى تستوي قائما፣ ተሩኩዕ ተነስተህ ቀጥ ብለህ መቆም አለብህ። አንዳንዱ ላመል ያህል እንድችልና እዛው ትክል ይላል ማለት ነው። እዛ ነው ችግሩ ያለው ማለት ነው።
እና አንዳንዱማ ለሩኩ ለስጁድ እንደወረደ እንዲችልና ተመሬት ግንባሩን ለቀቅ እዛችሁ ደግሞ እጁ መሬት ሳይለቅ ማለት ነው። እንደዛ አይደለም ብለው አስተማሩት ማለት ነው። ይሄ ምንድነው እንግዲህ ሁሉ ነገር በስርዓቱ ካልሆነ እኛ ሰራነው ስላልን ብቻ እኛ እንዳልነው ተሰርቶ ላይገኝ ይችላል። እሱ ጀዛሁላሁ ኸይር ያን ነገር ማጥፋቱ ታዋቂ በፊት ፊት ለፊት ማጥፋት ብልህነት ነው ይባላል። ትታረማለህ። ያ ሰሃቢ ረዲየላሁ አንሁ በዛ ቀን መሳሳቱ ለእኛ ጠቀመን። መመሪያው እኛ ጋር እንዲመጣ ተደረገ ማለት ነው። ዛሬ ረሱል በአካል እዚህ ቢኖሩ ኑሮ አለይሂ ሰላቱ ወሰላም እያንዳንዳችን صل فإنك لم تصل አይሉንም ነበር፣ አይሉንም ነበር። ተዛ ሰውዬ አንሻለም የብዙዎቻችን አሰጋገድ ማለት ነው። ስለሌሉልን የሚተቸን የለም። ሁሉም ልማዳችን ይዘን ነው የምንጓዘው ማለት ነው። በዚህ መልክ እንግዲህ እኛ የልማዳችን ሰለባ ሳንሆን ሁልጊዜ በእውቀት ላይ ተመስርተን የምንሰራውን ስራ መድከማችን አልቀረም። ዋጋ እንዳወጣ ተቀባይነት እንዲኖረው በእውቀት ላይ ተመስርተን መስራት ይኖርብናል። ተጅዲድ አልኢማን የሚለው የመጀመሪያ መጣ። በረመዷን እንኳ ሙናሰባ ሳይቀር ምን አገናኘው ይላል። አሁን ሰው ሸሃደቱ አላ ኢላሃ ኢለላህ ሙስሊም አይደለሁም እንዴ? ሸሃዳ በል የሚለኝ አዲስ ሰለምቴ ያደረገኝ እንዴ ነው የሚለው። አይደለም። አዎን አልገባህም እንጂ አዲስ ሰለምቴ ነህ። በየቀኑ ሸሃዳ የምትከረረው ለምንድን ነው? ተጅዲድ አልኢማን ስለሚያስፈልግ። ኢህዲነ ሲራጠል ሙስተቂም አይደል እንደምንለው ሶላት ስንሰግድ በየቀኑ የአንድ ቀን ሶላት ስንት ረካ አለው? 17 ረካ አለው። በፈርዱ ደረጃ እንኳን ስንወሰን ማለት ነው። 17 ጊዜ በቀን اهدنا الصراط المستقيم ታልተቀራ ሶላት የለም። لا صلاة إلا بفاتحة الكتاب። ለምን اهدنا الصراط المستقيم ሁልጊዜም በየቀኑ ፍተሻ ያስፈልጋል ኢማንን ማለት ነው። ሲራጥ ሙስተቂም ላይ ነኝ ወይስ እንደዚህ መስመር የሚሄድ ሰው በመስመር ላይ ትንሽ ታጋደለ እኮ በቃ መገልበጥ ነው የሚመጣው አይደል እንዴ? ይችን መስመር ይዞ انتباه ነቅተህ ነው ማሽከርከር ያለብህ። ተዚህ ተመስመር ከወጣ ወደ ግራም ተወጣ ወደ ቀኝም ተሸነደልክ ለአደጋ ነው የምትጋለጠው ማለት ነው። ስለዚህ اهدنا الصراط المستقيم በሉ የሚለን ለምንድን ነው? ቀጥተኛውን መንገድ ምራን በሉ። ይህንን እንግዲህ تحصيل الحاصل ይሉታል። አንድ መልቲ እንትን እንዴት ነው ቤንቲ ሲሰብክ እነዚህ እስላሞች እኮ እድሜ ልካቸውን ሁልጊዜ اهدنا الصراط المستقيم ይላሉ፣ እስካሁን ሂዳያ አላገኙም አለ። ሁልጊዜ ይመኛሉ። እኛ ሂዳያ አግኝተናል አለ እሱ። ጨርሰናል ስለሱ መጀመረ እናስ እና اهدنا الصراط المستقيم እያሉ ራሳቸው በየቀኑ ይህን ሁልጊዜ ይመኙታል፣ ግን አልተሳካላቸውም አለ። እኛ ግን ኢየሱስ ተቀብያለሁ ብትል አንድ ሂዳያ አለቀ፣ ችግር የለም። ገቢ ያልሰማ አላወክም። ሂዳያ ወለዳልን ያለ እዛው አንተን አይደለም እንዴ? መጀመሪያ ሂዳያ መች እጅ ገባና። እኛ ግን የሚያሳሳ ነገር በጣም ምርጥ ነገር ስለቀመስ ያ ነገር በየቀኑ እንዳይጠፋብን ተጃችን እንዳያሞሸልክ ጌታ ይህን እድል አጽድቅልኝ እንዳትቀማኝ ማለት ነው የተፈለገው እንጂ ባይሰጠንማ ባናቀው ኑሮ ሰው የማያውቀውን ይናፍቃል እንዴ? ሂዳያን ስለምናቀው ዋጋ እንሰጠዋለን። ስለዚህ አንደኛ ሂዳያ استمرار እንዲኖረው እንዲቀጥል ይፈለጋል ማለት ነው። የሰጠኸኝን ነገር እንደሰጠኸኝ እና አደራ እንዳትቀማኝ ነው። እንደገና ደግሞ ሂዳያ ያድጋል፣ ይፋፋል፣ ይዳብራል፣ ይከሳል፣ ይኮሰምናል። እና የከሳ ሂዳያ እየተዳከመ ሂዶ ነገ ሊሞት ይችላል ማለት ነው። እና ኢማኔ እያደገ والذين اهتدوا زادهم هدى ይላል አላህ Subhanahu Wa Ta'ala። እዛ ቀናው መንገድ የተመሩት በዛ በመንገዱ በመስመሩ እስከቀጠሉ ድረስ በሂዳያ ላይ ሂዳያ እየተጨመረላቸው ኢማናቸው እየሰፋ እየተንሰራፋ ይሄዳል ይላል ማለት ነው። እና እንግዲህ ኢማን ሁልጊዜ እንክብካቤ የሚፈልግ ነው። እንደ ተክል፣ አንዲት ተክል ተክለህ በየቀኑ ታላጠጣሃት፣ ታልኮተኮትካት፣ አራዊት ነገር እንዳይበላት ታልጠበካት፣ ስለተከልክ ችግኝ የተተከለ ሁሉ ችግኝ አድጎ ፍሬ ይሰጣል እንዴ? ስንት ሺህ ችግኝ ያስተከለን አብይ ግን በአሁኑ ወራት ሲታይ ስንቶች ናቸው ያሉት?
ጸድቀው ወድቀዋል እነዛ አብዛኛዎቹ ማለት ነው። ኢማን እንደዛ ነው። ኢማናችንን ሁልጊዜ መንከባከብ አለብን። ኢማናችን ጤናማ ከሆነ ውጤታችን መድሙን ነው በአላህ ዘንድ ማለት ነው። እናንተ وقل اعملوا فسيرى الله عملكم፣ ስሩ፣ ስራችሁን ጌታ ያያል። ስለዚህ لا يضيع أجر المحسنين፣ የበጎ አድራጊዎችን ምንዳ አላህ አያጠፋም። ታንተ በኩል የሚያጠፋ ነገር እንዳትፈጥም ተጠንቀቅ። እኔ ግን በምፈልገው መልክ የሰራኸውን ነገር ዋጋህን አላሳጣህም፣ ተጠንቀቅ ይላል ማለት ነው። ስለዚህ በዚህ መልክ ኢማናችንን መጠበቅና መንከባከብ ይኖርብናል ማለት ነው። ስለዚህ እስቲቃማ የሚለው ነገር ይመጣል ከዚህ ጋር ተያይዞ። እስቲቃማ إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ብለው ይህንን ቃል ስላሉ ብቻ እዳለቀ ማለት አይደለም። ቃል ናት ይቺ፣ ቀላል ናት። ረቡና አላህ ማለት ማን ያቅተዋል? ማንም ሰው ማለት ይችላል። ትልቁ ፈተና ግን ثم استقاموا ነው ማለት ነው። እና ثم استقاموا ተጥቢቅ ነው። ረቡና አላህ ማለት ኢዕላን ነው፣ መግለጫ መስጠት ነው። መግለጫ የውሸት መግለጫ መስጠት ይቻላል፣ የእውነትን መግለጫ መስጠት ይቻላል። እስተቃሙ ሲመጣ ግን ያ የተናገርከውን ነገር በተግባር ማዋልህን ማረጋገጥ ማለት ነው። ስገድ ብሎሃል፣ ትሰግዳለህ በአግባቡ። ጡም ብሎሃል፣ ትጦማለህ። ሰድቅ ብሎሃል፣ ትሰድቃለህ። ሐጅ ብሎሃል፣ ሐጅ ታረጋለህ። ያን ኹሹዕ አድርግ ብሎሃል፣ ኹሹዕ ታረጋለህ። በአንጻሩ ደግሞ የተከለከሉ ሙሐረማቶች አሉ፣ እነዛን ሁሉ ትተዋለህ። እስቲቃማ የሚባለው ነገር እነዛ ነገሮች ሲሟሉ ነው ማለት ነው። ثم استقاموا ጌታችን አላህ ነው ብለው የአላህን ኻሊቅነት ካወጁ በኋላ ያንን በቃላቸው የተናገሩትን ተግባራዊ ካደረጉ እነሱ ናጂ ናቸው። ያሉት ነገር ግን ተቃራኒ ሆኖ ከመጣ ተቃልና ተተግባር ማነው ተአማኝነት ያለው? ማነው ተአማኝነት ያለው? እኔ እኮ ጥሩ ሰው ነኝ፣ በጣም ጎበዝ ነኝ፣ ምንም እንከን የለኝም ብዬ ራሴን ባወድስ እችላለሁ በቃል መናገር አለ። ስለዚህ ወጣ ስለ አንዱን በእርግጫ አንዱን በጥፊ አንዱን ኪሱን ነጥቀህ አንዱን የምትል ከሆነ ይሄን ያየ ሰው በቃልህ ጥሩ ሰው ነኝ ያልከው ይቀበልሃል እንዴ? የሚቀበልህ በተግባር የምትሰራውን ነገር ነው ማለት ነው። ثم استقاموا በዛ በእምነታቸው ላይ በቃላቸው የተናገሩትን ነገር በተግባራቸው ቀጥ ብለው የሚሄዱ ከሆኑ ውጤቱ ምን ይሆናል? ተተነዘሉ عليهم الملائكة አለ አላህ። መላኢከቱ ራህማ ይወርዳሉ እዚህ ዘንዳ። ትልቅ የአላህ ወዳጅ ነውና በየቀኑ በየዕለቱ መላኢኮች ይወርዳሉ ይሄን ሰው ለመንከባከብና ለመርዳት ይላል። ምን ብለው ነው የሚወርዱት? ብስራት ይዘው ከጌታ፣ እኛ አንሰማቸውም። ተተነዘሉ عليهم الملائكة ألا تخافوا أيها المؤمنون المستقيمون፣ እናንተ በእምነታችሁ ቀጥ ያላችሁ ሰዎች አይዟችሁ፣ ወደፊት የሚያስፈራ ነገር አያሰጋችሁም። ረበል ዓለሚን ተቀብሏችኋል። ጀሃነም አትፍራ፣ ተሲራጥ ወድቃለሁ አትበል እያሉ ብስራት የሚናገሩ መልእክተኞች ይወርዱላቸዋል ይላል። ወላ ተህዘኑ፣ ባለፈውም ደግሞ የተለያየ መከራ አልፎባችሁ ይሆናል። ያን ነገር ወደ ኋላ ተመልሳችሁ እያሰባችሁ አትቆዝሙ። እንደዚህ ሁኜ ይህን ያህል ከስሬ፣ ይህን ያህል ታምሜ፣ ይህን ያህል እንደዚህ ሁኜ አትበል። አንተ ትክክለኛ ኢማን ካለህ የዛ ሁሉ ካሳ ጌታ ዘንዳ ተዘጋጅቶልሃል። በነፃ አይደለም ዋጋ የከፈልከው። በተለይ በዲን ችግር የደረሰበት ሰው እድለኛ ነው፣ አልከሰረም። በዛ በከፈለው ዋጋ ሁሉ መጠን የአላህ ምርቃት በረካት ተጨምሮበት የውመል ቂያማ ያልጠበቅከው ያላሰብከው ምንዳ ነው የምታገኘው ማለት ነው። ወላ ተህዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ተዋዓዱን። አላህ በቁርአን ደጋግሞ እና ለሙእሚኖች ጀነትን አዘጋጅቻለሁኝ እያለ ማት አሸራቱል አያት ነው የወረደው። ያ ጌታ ቃል የገባላችሁን ጀነት እንደሚያረጋግጥላችሁ አትጠራጠሩ፣ አይዟችሁ፣ ደስ ይበላችሁ፣ እድለኞች ናችሁ የሚሉ መላይኮች ይወርዱላቸዋል ለሙእሚኖች ለሙስተቂሞቹ ይላል ማለት ነው። وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة። ተመልከት፣ መላይኮች ምን ይላሉ? እኛ የእናንተ ወዳጆች ነን፣ የእናንተ ደንበኞች ነን። በዚህ በህይወት ዱንያ ላይ ያላችሁም ከጎናችሁ ነን፣ እናንተ አታውንም እንጂ ተህልፈታችሁም በኋላ በቀብርም ከጎንህ ነኝ፣ ተዛ የውመል ቂያማ ስትነሳም ከጎንህ ነኝ። አብሽር፣ እኔ ከጎንህ ነኝ። ማን ነው ይህን የሚልህ? እናትህ ይህን ልትልህ ትችላለች? አባትህ፣ ወንድምህ፣ ሚስትህ ሁልጊዜ እኔ ከጎንህ ነኝ አብሽር ማለት የሚችል ሰው የለም። በዱንያ ላይ ምናልባት የተወሰነ ሊል ይችላል ማለት ነው። መቃብር ግን በተግባር ነው የምናየው። ስንት የምንወደው፣ የምናከብረው፣ የምንፈቅረው ሰው ተሞትን በኋላ ሁለተኛ ቀን ይደር ቢባል እንኳን ይነጫነጫል ሰው ማለት ነው። ኧረ ቶሎ ቅበሩልን ነው የሚባለው፣ አይደለም እንዴ? ተተቀበረ በኋላ እንዲያው በሱና እንኳን እንደተባለው አንድ ግመል ታርዶ እስከሚከፋፈል ድረስ እዛ ቆም ብላችሁ እስትግፋር አድርጉለት ነበር የተባለው። ያን እንኳን ያ ከብረዋለሁ አፈቅረዋለሁ የሚለው ሰው ያችን ያህል እንኳን መሰበር አይችልም። ትቶት ነው ግር ብሎ የሚሄደው ማለት ነው። የአላህ መላኢኮች ግን ገና እዛች ቦታ ገብተህ ቀባሪዎቹ የእግራቸው ኮቴ እየተሰማ ጠያቂዎች ይመጣሉ፣ ነኪር ሙንከር። ያኔ ተነሱ በፊት ቀድሞ የሚመጡት መላኢከቱ ራህማ ናቸው፣ ሙእሚን ከሆንክ ማለት ነው። አሁን ጠያቂዎች ይመጣሉ። እንዳትፈራ፣ እንዳትደናገጥ፣ ፍጡር ናቸው እንዳንተ። አንድ ሁለት ፍሬ ጥያቄ ነው ይዘው የሚመጡት። እሱን ደግሞ ታውቀዋለህ፣ የኖርክበት ነው። يسألوك عن ربك፣ من ربك ነው የሚሉህ፣ وما دينك ነው የሚሉህ፣ وما تقول في هذا الرجل ነው የሚሉህ። ይህ ሶስት ጥያቄ ደግሞ አንተ በህይወት የኖርክበት ነገር ነው፣ እንዳትረባበሽ ብለው ያዘጋጁሃል። ገና ነኪር ሙንከር ሳይመጡ ማለት ነው። እነዛ ሲመጡ من ربك ያባርቅብሃል። ስለዚህ ጊዜ እንደ አንተ ጎበዝ ተሆንክ፣ በኢማን ጠንካራ ሙስተቂም ከሆንክ ይህን የማያውቃለ እንዴ ብለህ ነው የምቀለድባቸው። ምን አይነት ጥያቄ ነው የምትጠይቁት? ረበል ዓለሚን አላሁ ልዋሒዱ ልአሐድ መሆኑን አጣችሁትና ነው የምትጠይቁኝ? በቀላሉ ለምን ኑረህበታል በተግባር። ስለዚህ وما دينك؟ ديني الإسلام الذي لا يقبل غيره، إن الدين عند الله الإسلام ነው የተባለው። ومن يبتغ غير الإسلام دينا فلن يقبل منه። ሌላ ምን አይነት ዲን እንዲይዝ ትፈልጋለህ ትለዋለህ ማለት ነው። ከዛ وما نبيك የሚለውም በቃል አይደል የሚጠይቁት፣ አንዳንድ ኪታቦች እንደሚሉት ማለት ነው። በፊልም ነው፣ ሱራ ነው የሚያመጡት። የነቢዩን ሱራ ፊት ለፊት እንደዚህ ያመጣሉ። ያውና ما تقول في هذا الرجل ይልሃል። ለጥያቄው መልስ እንዳትኮርጃቸው። ما تقول في هذا النبي ካለው ነገረው አይደል እንዴ? ነብይ ነው እያልከው ነብይ ነው እኮ ሊል ነው ሙናፊቁም ካፊሩም ማለት ነው። ስለዚህ ما تقول في هذا ጉድጓድ እንኳ ጥለው ሲሄዱ ወዳጅ ዘመዶች እኛ ካንተ ጋር ነን ብለው አዘጋጅተውህ በጥያቄው እንዳትደናበር ኮርስ ሰጥተው ይወጣሉ። እነዛ ሲመጡ በቀላሉ መልስ ነው نومة العروس ብለው ነው የሚለው። አንተ ዕዳህ አልቋል፣ ካሁን በኋላ እንደተገላገለች ሙሽራ እፎይ ብለህ ተኛ ብለው ትሄዳሉ ማለት ነው። ስለዚህ ይሄን አይነት እንግዲህ ውጤት የምናመጣው ኢማናችንና ሂዳያችንን ስናረጋግጥ ነው፣ እዚህ በህይወታችን እያለን ማለት ነው። ባህላዊ የሆነ ሌላው كان الناس يقولون ولا أدري ሲሉ ሰማሁ ብዬ ላለው ነብዬ ይባላል በሀገራችን። እና ነብይ ነው ሲሉት ነበር አንዳንድ ሰዎች፣ እውነት ይሁን ውሸት እንጃ እርግጠኛ አይደለሁም ይልሃል ማለት ነው። እንግዲህ ይህ ምን ነው በዱንያ ሲጠራጠር ሲደናበር የነበረው ያው ልማዱ እኔ በቃ እንደዚህ ይሉ ነበረ፣ እውነተኛ አላውቅም ብሎ ቁጭ ይላል ማለት ነው። ይሄ እንግዲህ ኢማንን በሚገባ ቦታና ትኩረት ሰጥተን በስቲቃማ ካልያዝነው እንዲህ አይነት አደጋ ላይ እንወድቃለን ማለት ነው። ወቅት እየደረሰ ይመስላል አይደል? ስለዚህ እንግዲህ ረመዷናችንን መቀበል ያለብን ኢማናችንን በመዳሰስና ጉብጠታችንን በማረቅ ድክመታችንን በማረም መሆን አለበት። ይሄ ደግሞ ከአቂዳ ጋር ያገናኘናል የግድ ማለት ነው። እንደገና ሱናም ጋር ያገናኘናል። ተቢድዓ መራቅ አለብን። በቢድዓ ላይ እየተንከባለልን ረመዷን እንጠቀማለን ካልን ራሳችን ነው የምናታልለውና اتبعوا ولا تبتدعوا فقد كفيتم ተብሏል። ሙእሚኖች እስከሆናችሁ ድረስ ያመናችሁበት ኪታብ ይመራችኋል። ኪታቡላህ የሱነተ ረሱል አብሯችሁ ነው ያለው። የተከፈተውን መስመር ይዘህ ቀጥ ብለህ ሂድ፣ ወደ ግራ ወደ ቀኝ አታጋድል። እና አንተ መፈላሰፍ የለብህም፣ መመሪያውን መተግበር እንጂ መመሪያ አንተ አዲስ መመሪያ መፈልሰፍ የለብህም ነው የተባልነው ማለት ነው። ይህንን ሱረቱል አዕራፍ መግቢያው ላይ ምን ይላል አላህ? اتبعوا ما أنزل إليكم من ربكم፣ ከጌታችሁ የተወረደላችሁን መመሪያ ተከተሉ በላቸው ይላል አላህ። ተከተሉ ታለ በኋላ ምን አለ? ولا تتبعوا من دونه أولياء። ይሄ ቁርአን ነው እንግዲህ ብዙ ጊዜ እናስታውሰውም ይሄን አያት። ولا تتبعوا من دونه ከቁርአን ውጭ ተዛ አልፋችሁ أولياء ማንም ወዳጅ ዘመድ አለቃ የምትሉትን ነገር ሁሉ አትከተሉ ይላል ቁርአን። አውሊያ የወልይ ጀምዕ አይደለም፣ አግቢያ አይደለም ያለው። አንተ እሳቸው አሉኝ ሸሆችን ይዤ የምትለውን ነገር እሱን ተውና በቁርአን በኪታቡላህ ብቻ ተመራ፣ በቁርአን ላይ ብቻ ተወሰን ይላል። ስለዚህ አውሊያ አሉኝ እኔ በቃ ሸሆችን ይዤ ሸሆችን ይዤ የምንለው ነገር ሸሆቹ በመስመሩ ላይ ከሆን ሊረዱን ይችላሉ። ወንድማማች ነንና ታላቅ ወንድም ታናሹን ይደግፋል። ግን ከመስመሩ ካፈነገጥን አያዲኑንም። እዚህ ላይ አንድ ሸህ ወትሮ በሀገራችን ያው በገጠር ሰው ሲሞት ሩቅ አገር ሁሉ ይጠራና ወረዳ ሸህ ገሌ ታልመጡ አይሰገድም ይባላል። በፈረስ ላይ ሆነው ደረሳ ሚስኪን ምሳ ሳይበላ እያጀበ 500 400 ደረሳ ስንት በረሃ ቆርጦ ይሄዳል። በዛ በአሻጋሪ ሲታዩ ብልካ ጀይሽ ይመስላል፣ ሰራዊት ይመስላል። ምንድን ነው ይሄ ነገር ሲባል ሸገሌ ናቸው፣ ሸገሌ ወደ ገሌ ገር እየሄዱ ደረሳቸው አጅቧቸው ነው ምናምን ሲሏት አንዲት አሮጊት ነበረች። እና ትልቅ ሰዎች የአላህ ወዳጆች አንድ ቀን ደስ ብሏቸው እንዳው አብሽሩ እኛ ያለናችሁ ታሉ ችግር እዲ ያልቃል። ስለዚህ አንድ ቀን እንዳው ትልቅ ሰው ሸህ እንደዚህ ብታስተነፍሽ ጥሩ ነው ብሎ ነግሯታል አንዱ ቃማቲ። ስለዚህ ተንደርድራ ወረደች መንገዱ ላይ ማለት ነው፣ ሸኾቹን ይዛ ልታስተነፍሳቸው። ስለዛ እነሸ አሮጊት ናት፣ ድምጿም አይሰማም፣ አልሰሟትም። ጋጋታ ነው፣ ብዙ ነው ደረሳው። አንዱ ደረሳ ድንገት ይሰማታል። ሄዶ ሲጠይቅ እነሸ እያለች ነው። አረ እነሸ አንዲት አሮጊት እየተጣራች ነው ምናምን ብሎ ሩጦ ነገራቸው። ቆሙ። አላህን የሚፈሩ ተቅይ ናቸው። እነች አሮጊት ችግር ቢኖራት ነው ብለው ቆሙና እስቲ አምጧት፣ ምንድን ነው ችግርሽ ብለው ሲጠይቋት እንዲያው የአኬራዬ ነገር የአኬራዬ ነገር አላህ ፊት እንዴት ብዬ ነው መቋመው? እንዲያው እነሸ እናንተ እንዲያው አይዞሽ በሉኝ፣ እኔ ምን አባቴ እንዴት ሁኜ ነው ትላለች። እሳቸው ሆዳቸው ተንበረበረ፣ ተቅይ ናቸው። ይቺ ምንም አታውቅ ምስኪን ይህን ያህል አላህን እየፈራች እኔስ ምን ይዤ ነው አሉ። ተጨነቁ። እሷን ቅስም መስበርም እኔ ምን ላድርግልሽ ማለትም አይቻልም። አብሽሪ ማለት ደግሞ ተቅዋው አይፈቅድላቸውም። እንደ ሌላው ፉቅራ ቢሆን ኑሮ አብሽር ተይዘንሻል ብሎ ይከላከሉ። አሁን ትንሽ አሰቡና ምን አደረጉ ብለህ ናቸው ሰውየው እና አሁን እንደመጣሽው አሉ፣ አሁን ተቤትሽ ድረስ እኔን ለማግኘት ተንደርድረሽ መስመሩ ድረስ መታሽ አገኘሽኝ አናገርሽኝ አይደለም አሏት። ልክ እንደዚህ ታደርጊያለሽ አሉ። የውመል ቂያማ፣ የውመል ቂያማ በመስመሩ ላይ ስንሄድ ቶሎ መተሽ እኛ ጋር ትቀላቀያለሽ አሏት። ሴትዮዋ ደግሞ ንቁ ናት ለካ ውስጡ። እኔ እርስዎ በየትኛው መንገድ እንደሚመጡ የት አውቃለሁኝ? እንደው እንደምንም ፈላልገው እንዲያነሱ የተወደቅኩበት ብዬ ነው እንጂ አንቺን ፍለጋ ጣሻ ለጣሻ ስገባ እኔ ጠፍቼ ልቅር። እንረዳዳ፣ ተዓወኑ አለል ቢሪ ወተቅዋ ነው። አንቺ እንግዲህ ምቺውን ስሪ ነው። አሁን መስመሩን አይ ቅረቢ፣ አሁን ስገጂ፣ በአግባቡ ጡሚ፣ በጥሩ አቋምሽን አስተካክሊ። ያ ከሆነ መስመሩ ያገናኘናል። ያኔ ወይ አንቺ ወይ እኔ የተሻልኩ ከሆን ተደጋግፈን እናልፋለን አሉ። የተቀይ መልስ ማለት ነው። ያኔ ምን አለች እንዴ? እንደዚህ መንገዱን ካወቅኩትማ እርስዎ ምን አተባበቀኝ አትልም። እንግዳማ ውርማ የገባን ሰው ስፈልግ ስዲያክርን የጠፍቼ ልቀር። እንደዚህ ነው። ሌላ ወፈፌ ግን አብሽር እኛ አለንሽ፣ ምን ችግር አለ፣ እኛን አንድ ቀን የዘየረ ይባላል ማለት ነው። ያ ሌላ ወንጀል ባይኖረው እችም ትበቃዋለች ለመውደቅ። ፈላ ያመኑ መክረላህ ኢነል ቀውም ካፊሩን። እና ስለዚህ የኢማንን ጉዳይ በጣም ልናስብበት ይገባል። እንደው ተነፈሰው ሁሉ አንንፈስ፣ ፋሽን አናድርገው። አቂዳችንን በትክክል አለል ኪታቢ ወሱና ተመስርተን መሻይኾቻችንን ተጠቅመን ያለፉት አልፈው አምልጠውናል። አሁን ያሉትም ቀላል አይደሉም። ዝም ብሎ ማንም እየተነሳ የሚያዋክበውን ነገር ቦታ መስጠት ትተን ትክክለኛውን አቂዳ መከሰብ መቻል አለብን። በዛ ላይ ተመስርተን የምንሰራው ዒባዳችን ፍሬያማ ይሆናል። በዛ ላይ ተመስርተን የምንከለከለው ማዓሲያችን ደግሞ ነፃ እንሆናለን። ብንሳሳት ደግሞ የተውባ መንገዱን ያሳዩናል። በዛ መልክ ነው መስተካከል የምንችለውና ወቅቱ ውስን ስለሆነ ያው በዚሁ ላይ ለመቆም እንገደዳለን። አላህ ስብሓነሁ ወተዓላ ሌላም ጊዜ ደግሞ ደግሞ ሊያገናኘን እየተመኘን በዚሁ እናጠቃልላለን። ወሰለላሁ ወሰለም አላ ነቢይ ወኢላ ሊቃ። ወሰላሙ አለይኩም ወረሕመቱላህ።